ጥንቃቄ የተሞላበት የትምህርት አሰጣጥ፣
وجدك ضالا فهدى።
ማህበራዊ ስብጥር፣ ከቁርአን ጋር ቆይታ፣ በቴክኖሎጂ የታገዘ የትምህርት አሰጣጥ፣ ኢስላማዊ እሴት፣ ቁርአን በተፍሲር አውድ፣ የመንፈስ እርካታ፣
ووصينا الإنسان بوالديه إحسانا።
ከህሊና የማይጠፋ ክስተት፣ የስኬት መዳረሻ፣ ሁሉም በአንድ ላይ በአንድ ጥላ ስር በአዱራህ የተርቢያና የቁርአን ማዕከል። በክረምትና በበጋ ለወንዶችና ለሴቶች በአዳሪና በተመላላሽ ምዝገባ ጀምረናል። 0945 77 77 44፣ በ0945 77 77 55 በመደወል ተጨማሪ መረጃዎችን ማግኘት ትችላላችሁ። አዱራህ የተርቢያና የቁርአን ማዕከል።
አርእስተ ዜና። ኢዜማ ህዝባዊ በዓላት የፖለቲካ መድረክ ሊሆኑ አይገባም አለ። በአማራ ክልል ከተሞች ሰዎች በገፍ እየታሰሩ መሆኑ ተገለጸ። በጅቡቲ የባህር ዳርቻ ፍልሰተኞችን የጫኑ ጀልባዎች ሰጥመው ቢያንስ 45 ሰዎች አለፉ። ኢራን በእስራኤል ላይ ከ250 በላይ የባለስቲክ ሚሳይሎችን ተኮሰች። አሜሪካና እስራኤል ኢራን ለፈጸመችው ጥቃት በጋራ የአጸፋ ምላሽ እንደሚሰጡ አስታወቁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ኢዜማ ህዝባዊ በዓላት የፖለቲካ መድረክ ሊሆኑ አይገባም አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዛሬ ባወጣው መግለጫ ህዝባዊ በዓላትን ለፖለቲካ ጥቅም ማዋል አግባብ አይደለም ሲል ኮንኗል። መንግስት ዋነኛ ኃላፊነቱ ባህል፣ ታሪክ፣ ቅርስ ለማሳደግ፣ ለመጠበቅና ለማጎልበት የሚረዱ የህግ ማዕቀፎችንና ፖሊሲዎችን ማውጣትና መተግበር፣ ግንዛቤ መፍጠር፣ ለቅርሶቹ አስፈላጊውን ጥበቃ ማድረግ እንዲሁም ባህሎቹ ሲከበሩ ያለምንም ስጋት ተከብረው እንዲጠናቀቁ የጸጥታና የደህንነት ስራን መስራት ብቻ መሆኑን ፓርቲው ጠቁሟል። ነገር ግን ከቅርብ ጊዜያት ወዲህ በተለይም ኢሬቻን በማክበር ሂደት በመንግስት መዋቅሮችና በመንግስታዊ የኃላፊነት ቦታ ላይ የተቀመጡ ባለስልጣናት በዓሉ ካለው ህዝባዊ እሴት ባፈነገጠ መልኩ በዓሉን ከህዝቡ ባለቤትነት ተነጥቆ ፖለቲከኞቹ ዋነኛ አጋፋሪ ሆነው መምጣታቸው በሌሎቹ ዘንድ የመገለልና የስጋት ስሜት እንዲፈጠር አድርጓል ሲል ፓርቲው በመግለጫው ወቅሷል። ኢዜማ በማከልም ገዢው ፓርቲ በዚህ መልኩ የፖለቲካ ትርፍ ለማግኘት በሚመስል መልኩ መንቀሳቀሱ ተገቢ አይደለም ሲል ኮንኗል። በተለይም ለበዓሉ ተብሎ በተለያዩ አካባቢዎች ከተቋማትና ከንግዱ ማህበረሰብ በድጋፍ ስም በመንግስት መስሪያ ቤቶች ደብዳቤ በመላክ በሚያስጨንቅና አስገዳጅ በሆነ መልኩ ከአቅም በላይ የሆነ የገንዘብ መዋጮ በመጠየቅ ማህበረሰቡን ምሬት ውስጥ በመክተት በዓሉን በስጋት እንዲመለከተው እያደረገ መሆኑን ኢዜማ ጠቁሟል። የበዓሉ ባለቤት የሆነው ህዝብም ተቋማትንና ግለሰቦችን አስጨንቃችሁ መዋጮ በመሰብሰብ በዓሉን አድምቁልኝ አይልም። ይህንን ህገወጥ ተግባር የሚጠየፈው መሆኑን አንዳችም ጥርጥር የለም ያለው ኢዜማ የየትኛውም ማህበረሰብ ባህላዊም ሆነ ሃይማኖታዊ በዓል ለፖለቲካ ፍጆታ ማዋል ባህሉን መበረዝ እንደሆነ ሊታወቅ ይገባል ብሏል። በመሆኑም በንግዱ ማህበረሰብ ላይ እየተደረገ ያለውን ተጠያቂነት የሌለበት ህገወጥ ጫናን ጨምሮ ሌሎች አስገዳጅ ድርጊቶች መንግስት በቶሎ እንዲያቆም አሳስቧል። በጸጥታና በበጀት እጥረት ምክንያት ወረርሽኞችን መቆጣጠር አዳጋች ሆኗል ተባለ። በወባ 5.9 ሚሊዮን ሰዎች ሲያዙ 1023 ሰዎች መሞታቸው ተገልጿል። በበጀት እጥረትና በተራዘሙ ግጭቶች፣ የእንቅስቃሴ ገደብ፣ ተያያዥ ተግዳሮቶች ምክንያት የወባ፣ የኮሌራና የኩፍኝ ወረርሽኞች የተባባሱ መሆናቸው ተገልጿል። በተለይ በአማራና በኦሮሚያ ክልሎች እየተባባሰ የመጣው የጸጥታ ሁኔታ አሳሳቢ መሆኑን የዓለም ጤና ድርጅት WHO እና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ያወጧቸው የዚህ ሳምንት መረጃዎች ያሳያሉ። ባለፉት 9 ወራት ብቻ ከ5.9 ሚሊዮን በላይ የወጣ ወረርሽኝ ተጠቂዎች መመዝገባቸውን፣ ከእነዚህም ውስጥ 1023 ሰዎች መሞታቸውን መረጃዎቹ ያሳያሉ። የወባ ተጠቂዎች ቁጥር ባለፉት 4 ወራት በእጥፍ መጨመሩ ተሰምቷል። ከጠቅላላው የወባ ተጠቂዎች ውስጥ ግማሹ በኦሮሚያ 17%፣ በአማራ 9%፣ በደቡብ ምዕራብ ኢትዮጵያ 6%፣ በደቡብ ኢትዮጵያና ቀሪው 5% በቤንሻንጉል ጉሙዝ ክልሎች ተመዝግቧል። እስከ ባለፈው ሳምንት ድረስ 25 ሺህ ያህል ሰዎች በኮሌራ መያያዛቸውን፣ 234 ሰዎች መሞታቸውን ሪፖርቱ ያሳያል። ኮሌራ በብዛት በትግራይ፣ በአማራ፣ በኦሮሚያ፣ በሲዳማ ክልሎች እየተስፋፋ መሆኑን የዓለም ጤና ድርጅት ሪፖርት ያሳያል። እንደ ዓለም ጤና ድርጅት ከሆነ በተለይ በአማራ ክልል ባለው ተገማች ያልሆነ የጸጥታ ሁኔታ የተነሳ ሕይወት አድን ስራዎችን መስራት አልተቻለም። በግጭቶች ምክንያት በክልሉ ያሉ የሕክምና መስጫ ተቋማትም መውደማቸውን ገልጿል። ሁኔታዎች ባሉበት ከቀጠሉ የኩፍኝን ጨምሮ ወረርሽኞች ሊባባሱ እንደሚችሉ ተንብየዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በበኩሉ በአማራ፣ በኦሮሚያ በተለይ በጉጂ፣ ቦረና፣ ሌሎች አካባቢዎች በጸጥታ ምክንያት የህይወት አድን ስራዎችን ማከናወን እንዳልተቻለ ገልጿል። በአጠቃላይ በወረርሽኞች በተያዙ 6.7 ሚሊዮን ሰዎች በ980 ወረዳዎች ውስጥ እንዳሉ ሪፖርቱ አመላክቷል። በአጠቃላይ 187 ሚሊዮን ዶላር በላይ ያስፈልጋል የተባለ ሲሆን እስካሁን የተገኘው ግን 27 ሚሊዮን ዶላር ብቻ ነው ተብሏል። በአማራ ክልል ከተሞች ሰዎች በገፍ እየታሰሩ መሆኑ ተገለጸ። በአማራ ክልል በሚገኙ ዋና ዋና ከተሞች በመቶዎች የሚቆጠሩ ሰዎች በዘፈቀደ በጅምላ መታገታቸውን ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል አስታውቋል። ከመስከረም 18 2017 ጀምሮ ምሁራንና ሲቪል ሰራተኞችን ጨምሮ በመቶዎች የሚቆጠሩ ሰዎች በጅምላ ተይዘው መታገታቸውን ሪፖርቶች እንደደረሱት አምነስቲ ገልጿል። አምነስቲ በትላንትናው ዕለት ባወጣው ጋዜጣዊ መግለጫ እንዳለው ይህ የዘፈቀደ የጅምላ እገታ የሕግ የበላይነት ማጣትን የሚያባብስ ነው። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠናዊ ኃላፊ ቲጌሬ ቻጉታ የኢትዮጵያ ወታደሮች፣ ፖሊሶች በአማራ ክልል የከፈቱት የዘፈቀደ እገታ ዘመቻ መንግስት የሕግ የበላይነትን ሙሉ በሙሉ ችላ ማለቱን ያሳያል ማለታቸው በመግለጫው ተጠቅሷል። የመንግስት ባለስልጣናት የስም ዝርዝር ይዘው በአማራ ክልል በመቶዎች የሚቆጠሩ ሲቪሎችን ማሰራቸውን የዓይን እማኞች መናገራቸውን አምነስቲ ገልጿል። ቲጌሬ ቻጉታ እንዳሉት የመንግስት ባለስልጣናቱ ሰዎቹን ከመያዛቸው አስቀድሞ የእስር ማዘዣ የሚሆን ፍተሻ ለማድረግ ፈቃድ አላቀረቡም። የታገቱት ሰዎች በ48 ሰዓታት ውስጥ ፍርድ ቤት አልቀረቡም ብለዋል። የዓይን እማኞች ለአምነስቲ እንደገለጹት በአማራ ክልል ለሚገኙ የዩኒቨርሲቲዎች በሚሰሩ ምሁራን ከታገቱ መካከል ይጠቀሳሉ። አንዳንድ እገታዎች የተፈጸሙት በወታደሮች ምሽት ላይ ነው ሲልም ሁኔታውን ገልጿል። የኢትዮጵያ መንግስት ይህንን የዘፈቀደ የጅምላ እገታ በአፋጣኝ ማቆም አለበት። በታገቱ ሰዎች ላይ ሕግን ተከትሎ ክስ መመስረትና የሕግ ስርዓትን መከተል ይገባዋል። ካልሆነም ሰዎቹን መልቀቅ ያለበት መንግስት የዘፈቀደ እገታን ለጭቆና ማዋል ማቆም አለበት ሲሉም የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪቃ ቀጠናዊ ኃላፊ ተናግረዋል። ባለፉት ጥቂት ወራት የኢትዮጵያ መንግስት በጋዜጠኞችና የሰብአዊ መብት ተሟጋቾች ላይ ማስፈራሪያ፣ ተከታታይ ጥቃት፣ ትንኮሳ ማድረጉን አምነስቲ እንደዘገበው በጋዜጣዊ መግለጫው ተጠቅሷል። በዚህም ምክንያት ብዙዎች እየተሰደዱ ነው ብሏል የሰብአዊ መብት ተሟጋች ድርጅቱ። እነዚህ ጉልህ ሚና ያላቸውን ሰዎች ከሀገር በመሰደዳቸው ምክንያት በተለይም እንደ አማራ ክልል ባሉ በግጭት ውስጥ ያሉ አካባቢዎች እየተከናወኑ የሚገኙ የሰብአዊ መብት ጥሰቶች ዘገባና ስነዳ ቀንሷል። በመግለጫው እንደተባለው የምሁራንና ሲቪል ሰራተኞች የዘፈቀደ እገታ የንግግር ነፃነትን የበለጠ የሚያፍን ነው። 195 ሀገራት በተሳተፉበት የሮቦቲክስ ውድድር ተሳታፊ የነበሩት ኢትዮጵያውያን ታዳጊዎች አሸነፉ። ከተለያዩ የትምህርት ተቋማት የተውጣጡ ዕድሜያቸው ከ14 እስከ 18 የሆኑ አምስት ኢትዮጵያውያን ታዳጊዎች ከመስከረም 14 እስከ 20 በግሪክ በተካሄደው ዓለም አቀፉ የሮቦቲክስ ውድድር ላይ በመሳተፍ አሸናፊ ሆነዋል። ተወዳዳሪዎቹ በ2024 የ First Global የሮቦቲክስ Challenge ተማሪዎች በሮቦቲክስ በኩል በሳይንስ፣ በቴክኖሎጂ፣ በምህንድስና፣ በሂሳብ መስኮች ማበረታታትን ዓላማ ባደረገው የወደፊቱን መመገብ ወይም Feeding the Future የሚል መርህ ያለው ውድድር ላይ የተሳተፉ ሲሆን ይህ ጭብጥ የሚያተኩረው የዓለም የምግብ ዋስትናንና ዘላቂ የግብርና አሰራሮችን መፍታት ላይ መሆኑንም ከተወዳዳሪዎቹ ማወቅ ተችሏል። ከ195 በላይ ሀገራት በሚያሳትፈው ውድድር ኢትዮጵያን የወከሉት ተወዳዳሪዎች ውድድሩን በሁለተኛ ደረጃነት አጠናቀው በድል ወደ ሀገራቸው መመለሳቸውን አሰልጣኝ ዳግማዊ ግሩም ለብስራት ራዲዮና ቴሌቪዥን ተናግረዋል። ውድድሩ 12 ዙሮች የነበሩ ሲሆን ኢትዮጵያውያን ታዳጊዎቹ 8 የሚሆኑትን በማሸነፍ ለፍጻሜ መድረስ ችለዋል። በፍጻሜ ላይ ከነበሩ 6 ዙሮች ደግሞ 4 የሚሆኑትን በማሸነፍ በሁለተኛ ደረጃ ውድድሩን ማጠናቀቃቸው ተገልጿል። ውድድሩ ላይ ከአንድ እስከ ሶስተኛ የሚወጡት አራት አራት ሀገራት ሲሆኑ አንደኛ ደረጃ ያጠናቀቁት ቻይና፣ ማዳጋስካር፣ ሞልዶቫ፣ ኮክ አይስላንድ ናቸው። ሁለተኛ በመሆን ያጠናቀቁት ደግሞ ኢትዮጵያ፣ ኡዝቤኪስታን፣ ካምቦዲያ፣ ፖላንድ ሲሆኑ እንዲሁም በሶስተኛ ደረጃ አሸናፊ የሆኑት ሲንጋፖር፣ ኢስዋቲኒ፣ ጓቲማላ፣ ትሪኒዳድ ቶቤጎ የመጡ ተወዳዳሪዎች መሆናቸው ተነግረዋል። ተወዳዳሪዎቹ በአፍሪካ ላይ ያለውን የሳይንስ፣ የቴክኖሎጂ፣ የሂሳብ የትምህርት ክፍሎች ድክመት መኖሩን ገልጸው ለዚህ መፍትሄ ለመሆን እንደሚሰሩ አንስተዋል። በግሪክ የተካሄደው ውድድር ስፖርታዊ ይዘት የነበረው መሆኑንም አንስተዋል። የሮቦቲክስ ውድድሩን ፈርስት ግሎባል እና ሬድ ሮቦቲክስ በየዓመቱ አንድ ላይ በመቀናጀት እንደሚያዘጋጁት አሰልጣኙ ገልጸዋል። ተማሪዎቹ ከምግብ ምርት ስርጭትና ዘላቂነት ጋር የተያያዙ ችግሮችን ለመፍታት ሮቦቶችን በመንደፍና በማዘጋጀት ተሳትፎ አድርገዋል። የምግብ አቅርቦትን ለማሻሻል፣ ብክነትን ለመቀነስና የግብርና ቅልጥፍናን ለመጨመር የሚረዱ አዳዲስ መፍትሄዎችን እንዲያዘጋጁ ተበረታተዋል። አምስቱ ታዳጊዎች እንደ አውሮፓውያን አቆጣጠር ከ2017 ጀምሮ የተለያዩ ውድድሮች ላይ ሲሳተፉ የነበረ ሲሆን የአሁኑ ውድድራቸውን ያደረጉት በግሪክ ዋና ከተማ አቴንስ መሆኑን ጠቁመዋል። በጅቡቲ የባህር ዳርቻ ፍልሰተኞችን የጫነ ጀልባ ሰጥመው ቢያንስ 45 ሰዎች ሞቱ። በጅቡቲ የባህር ዳርቻ አፍሪካውያን ፍልሰተኞችን የጫኑ ጀልባዎች ሰጥመው ቢያንስ 45 ሰዎች መሞታቸውን የተባበሩት መንግስታት የፍልሰተኞች ኤጀንሲ IOM አስታውቋል። ዓለም አቀፉ የፍልሰተኞች ድርጅት እንዳስታወቀው ከየመን የተነሱት ጀልባዎቹ 310 ሰዎችን አሳፍረው ነበር። ድርጅቱ በኤክስ ገጹ ባሰፈረው ማስታወሻ ለድንገተኛ ጊዜ ሰራተኞች ድጋፍ እየሰጠ እንደሚገኝ ገልጿል። በዚሁ ማስታወሻ ላይ በፍለጋና የነፍስ አድን ስራው እስካሁን ድረስ 32 ከአደጋ የተረፉ ፍልሰተኞች ተገኝተዋል ብሏል። የጅቡቲ የባህር ዳርቻ ጠባቂዎች እንዳሉት ከሆነ ደግሞ ከሰኞ አንስቶ ባደረጉት የማፈላለግ ስራ 115 ሰዎች በሕይወት ተርፈው የተገኙ ቢሆንም አሁንም ድረስ በርካታ ፍልሰተኞች ደብዛቸው ጠፍቷል። ጀልባዎቹ በጅቡቲ ሰሜናዊ ምዕራብ ኮር አንጋር ክልል አቅራቢያ ከሚገኘው የባህር ዳርቻ 150 ሜትር ወይም 492 ጫማ እንደሰጠሙ የባህር ዳርቻ ጠባቂዎቹ መግለጻቸውን የአይኦኤም መረጃ ያመላክታል። የአስክሬን ከረጢቶቹን የያዙ ባህር ዳርቻ ጠባቂዎች የነፍስ አድን ስራውን እስከ መጨረሻው ድረስ እንደምንቀጥል እናረጋግጣለን ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ባለፈው ዓመት ሚያዝያ ወር ላይ በተመሳሳይ ሕፃናትን ጨምሮ ቢያንስ 38 ሰዎችን የጫነ ጀልባ ቀይ ባህርን ተሻግሮ ሲጓዝ በጅቡቲ የባህር ዳርቻ ላይ በመስጠሙ የተሳፋሪዎች ሕይወት አልፏል። በሰኔ ወር እንዲሁ በዚሁ መንገድ ቢያንስ 49 ሰዎች ሞተዋል። በዚሁ ጉዞ ከተሳፈሩት መካከል አብዛኞቹ ከኢትዮጵያና ሶማሊያ የሄዱ መሆናቸው ተገልጿል። ኢራን በእስራኤል ላይ ከ250 በላይ የባለስቲክ ሚሳይሎችን ተኮሰች። ትላንት ምሽቱን ኢራን በእስራኤል ላይ ከፍተኛ የሚሳይል ድብደባ ፈጽማለች። ኢራን ከ250 በላይ የባለስቲክ ሚሳይሎችን ተኩሳለች የተባለ ሲሆን ብዙዎቹ ቢከሽፉም በእስራኤል ምድር ላይ የወደቁ ሚሳይሎች መኖራቸውን ግን ከስፍራው የቀጥታ ስርጭት ዘገባ ከሚሰሩ የዜና አውታሮች መረዳት ተችሏል። አሁን ላይ ኢራን በእስራኤል ላይ ሁለተኛ ዙር ጥቃት ካልፈጸመች በቀር የመጀመሪያው የአየር ጥቃት ቆሟል ተብሏል። በጥቃቱ ይህ ዘገባ እስከተጠናቀረበት ጊዜ ድረስ በቴልአቪቭ ጃቫ በተባለ ስፍራ በትንሹ 6 ሰዎች ሞተዋል ነው የተባለው። ኢራን ጥቃቱን በእስራኤል ላይ ያደረገችው በሁለቱ አቅጣጫዎች ነው። ቴልአቪቭ ለቴህራን ጥቃት ምን አይነት ምላሽ ትሰጣለች የሚለው አሳሳቢው ጉዳይ ሲሆን ጦርነቱን ሀያላኑ ሀገራት እንዳይቀላቀሉት ተሰግቷል። የእስራኤል መከላከያ ኃይል በበኩሉ ከ180 በላይ ሚሳይሎች መተኮሳቸውን አረጋግጫለሁ ብሏል። እስራኤል የኢራን የአየር ጥቃት መቆሙን ተከትሎ ዜጎች ከሚሳይል መሸሸጊያቸው እንዲወጡ መልእክት አስተላልፋለች። እስራኤል ሶስት የአየር ጥቃት መከላከያ ያላት ሲሆን ሶስቱን የጸረ ሚሳይል መከላከያ የጣሱ የኢራን ሚሳይሎች ግን በእስራኤል ላይ ቀላል የማይባል ጉዳት እንዳደረሱ ኤቢሲ ኒውስ ዘግቧል። የኢራን አብዮታዊ ዘብ በእስራኤል ላይ የከፈተውን የባለስቲክ ሚሳይል ጥቃት አስመልክቶ በሰጠው መግለጫ የተኮሳቸው ሚሳይሎች ቁልፍ የሆኑ ስትራቴጂክ ቦታዎችን መትተዋል ብሏል። የእስራኤል ጦር አብዛኛውን ሚሳይል አየር ላይ አክሽፌያለሁ ቢልም የኢራን አብዮታዊ ዘብ ከተኮሳቸው ሚሳይሎች 90% ኢላማቸውን መትተዋል ሲል አስታውቋል። የኢራን አብዮታዊ ዘብ በሰጠው መግለጫ እስካሁን ወደ እስራኤሏ ቴል አቪቭ እና ሌሎች ከተሞች ከ250 በላይ ሚሳይሎችን መተኮሱን በሰጠው መግለጫ አስታውቋል። የኢራን አብዮታዊ ዘብ የሚሳይል ጥቃቱ እስራኤል በጋዛና በሊባኖስ በንጹሐን ላይ ለፈጸመችው ጥቃት እንዲሁም በሄዝቦላ ሐሰን ነስረላህ፣ የኢራን አብዮታዊ ዘብ አዛዥ አባስ ኒልፎሩሻን እንዲሁም ለሐማስ መሪ ኢስማኤል ሃኒያ ግድያ መልስ ነው ብሏል። ሚሳይሎቹ ኢላማ ያደረጉት ቁልፍ የሆኑ ወታደራዊና የደህንነት ተቋማትን መሆኑን የኢራን አብዮታዊ ዘብ በመግለጫው አስታውቋል። የኢራን አብዮታዊ ዘብ እስራኤል ማንኛውንም የበቀል እርምጃ ከወሰደች ምላሹ የበለጠ አውዳሚ ይሆናል ሲል አስጠንቅቋል። ይህ በእንዲህ እንዳለ በእስራኤል ላይ ለመፈጸም ያቀድነውን ጥቃት አጠናቀናል ሲሉ የኢራን የውጭ ጉዳይ ሚኒስትር አባስ አራግጪ ገልጸዋል። ሚኒስትሩ በይፋዊ የኤክስ ገጻቸው ላይ ባሰፈሩት መልእክት የእስራኤሉ አገዛዝ ተጨማሪ አጸፋ እንድንፈጽም እስካልጋበዘን ድረስ የእኛ እርምጃ ተጠናቋል ብለዋል። እስራኤል ከዚህ በኋላ ከተነኮሰችን ግን ምላሻችን የበለጠ ጠንካራና የበለጠ ኃይለኛ ይሆናል ሲሉ አስጠንቅቀዋል። በተያያዘ ዜና ኢራን በእስራኤል ላይ የምታደርሰውን ጥቃት ተከትሎ አሜሪካ ከእስራኤል ጎን በመቆም በምላሹ ላይ የምታሳተፍ ከሆነ በኢራቅ ያሏትን ወታደራዊ ሰፈሮች ጨምሮ በተለያዩ የቀጠናው ሀገሮች የሚገኙ የጦር ሰፈሮቿ ላይ ጥቃት እንደሚፈጸም በኢራቅ የሚንቀሳቀሱ ታጣቂዎች ማስጠንቀቃቸውን ሮይተርስ ዘግቧል። በሌላ በኩል አሜሪካ ትላንት ምሽት እስራኤል በኢራን የተተኮሱ ሚሳይሎችን እንድታከሽፍ የጸረ ባለስቲክ ሚሳይል ድጋፍ ማድረጓን አስታውቃለች። በፔንታጎን መግለጫ የሰጡት የአሜሪካ መከላከያ ቃል አቀባይ ሜጀር ጄኔራል ፓትሪክ ራይደር ወደ ቴል አቪቭ የተተኮሱ ባለስቲክ ሚሳይሎችን ለማክሸፍ አሜሪካ ብዛት ያላቸው ጸረ ባለስቲክ ሚሳይሎችን አሰማርታ እንደነበር አረጋግጠዋል። አሜሪካና እስራኤል ኢራን ለፈጸመችው ጥቃት በጋራ የአጸፋ ምላሽ እንደሚሰጡ አስታወቁ። ትላንት ምሽት ከ200 በላይ የባለስቲክ ሚሳይል የዘነቡባት እስራኤል ምንም እንኳን ስትጠብቀው የነበረ ጥቃት ቢሆንም ኢራን በብዙ እጥፍ ተባዝቶ የሚመለስ ትልቅ ስህተት ሰርታለች ስትል ዝታለች። ሚሳይሎቹን በማክሸፍ ከቴል አቪቭ ጋር ያበረችው አሜሪካ በበኩሏ ከእስራኤል ጋር በመወገን በኢራን ላይ የጋራ አጸፋዊ ምላሽ እንደምትሰጥ አስታውቃለች። ከወትሮው ከፍ ባለ ውጥረት ውስጥ በሚገኘው የመካከለኛው ምስራቅ ቀጠና ኢራን ትላንት ምሽት ያስወነጨፈቻቸው ሚሳይሎች ቀጣይ ምን ሊፈጠር ይችላል የሚለውን ስጋት አንሮታል። የኢራን አብዮታዊ ዘብ ባወጣው መረጃ በምሽቱ ጥቃት በቴል አቪቭና በዙሪያው የሚገኙ ሶስት ወታደራዊ ካምፖችን ኢላማ አድርጌያለሁ ብሏል። ጥቃቱን ተከትሎ እስራኤል ባወጣችው መግለጫ አብዛኞቹ ሚሳይሎች መክሸፋቸውን ስትገልጽ በቀጣይ ከኢራን ባለፈ በሌሎች የመካከለኛው ምስራቅ ሀገራትም የአጸፋ ምላሽ እንደምትሰጥ ዝታለች። ሀገሪቱ ጥቃት አደርስባቸዋለሁ ያለቻቸው የቀጠናውን ሀገራት በስም ባትገልጽም ኢራን የምትደግፋቸውን ታጣቂዎች ይገኙባቸዋል የሚባሉት ኢራቅ፣ የመን፣ ሶሪያ ሊሆኑ እንደሚችሉ ሮይተርስ ዘግቧል። የመከላከያ ሚኒስትሩ ሎይድ ኦስቲን ደግሞ በቀጠናው አሜሪካ ተጨማሪ ኃይል እንደምታሰማራ አስታውቀዋል። አሜሪካ የአጋሮቿንና የሌሎች ወዳጆቿን ጥቅም ለማስከበር ዋሽንግተን ኃይሏን ማስጠጋቷን ያስታወቁት ሚኒስትሩ በቀጣይ ተጨማሪ ኃይል በሚሰማራባቸው ስፍራዎች ዙሪያ ከእስራኤል መከላከያ ኃይል ጋር በመነጋገር ላይ እንገኛለን ብለዋል። በአሁኑ ወቅትም በሺህ የሚቆጠሩ ወታደሮች ወደ ስፍራው ማቅናታቸውን ያስታወቁት ከጋዛው ጦርነት በኋላ የሰላም ሁኔታው ከጊዜ ወደ ጊዜ እየተባባሰበት የመጣው መካከለኛው ምስራቅ ሁሉን አቀፍ ቀጠናዊ ግጭት ውስጥ ሊገባ ይችላሉ የሚሉ ስጋቶች በርትተዋል። ካሳለፍነው ሳምንት ጀምሮ በሊባኖስ የምታደርሰውን ጥቃት አጠናክራ የቀጠለችው እስራኤል በደቡባዊ የሀገሪቱ ድንበር አቅራቢያ የምድር ላይ ዘመቻዎቿን እያደረገች ትገኛለች። በህንድ ለሶስተኛ ጊዜ በተካሄደ ውድድር የእንቅልፍ ሻምፒዮን የሆነችው ወጣት የ10,000 ዶላር ሽልማት ተበረከተላት። በህንድ ብዙዎች አጥተውታል የተባለውን የእንቅልፍ ውድድር በውድድር መልክ መጥቷል። የቤንጋሉሩ ከተማ ወጣቷ ሳይሸዋሪ ፓትሊም የእንቅልፍ ሻምፒዮን ሆና የ900 ሺህ የህንድ ሩፒ ወይም 10,736 ዶላር ሽልማት ተበርክቶላታል። ዌክፌት የተባለ ተቋም እንቅልፍን የሚያበረታታ ተቋም ሲሆን ሶስተኛውን ውድድር ከሰሞኑ ያካሂዳል። ተቋሙ አመልካቾቹን አወዳድሮ በውድድሩ የሚሳተፉና ስልጠና የሚወስዱ ሰዎችን ይመርጣል። ለዘንድሮ ውድድርም 12 ለእንቅልፍ ትልቅ ዋጋ የሚሰጡ ነገር ግን በተለያዩ ምክንያቶች ቅድሚያ ያልሰጡ 12 አመልካቾች ተመርጠው ስልጠና እየወሰዱ እግረ መንገድ ሽልማት የሚያስገኝ ውድድር ይሳተፋሉ። ለ60 ዓመታት እንቅልፍ ባይኔ አልዞረም የሚሉት የ80 ዓመት አዛውንት እያንዳንዱ ተወዳዳሪ እጅግ ምቹ ፍራሽ የተሰጠው ሲሆን ሰላማዊ ጥራት ያለው እንቅልፍ መተኛታቸውን የሚከታተሉ ዘመናዊ መሳሪያዎችም ተወዳዳሪዎቹን በአንክሮ ሲከታተሉ ነበር ብሏል ዘሂንዱ በዘገባው። ተወዳዳሪዎቹ በቀን ከ8 እስከ 9 ሰዓት እንዲሁም የ20 ደቂቃ አነቃቂ ሸለብታ እንዲያደርጉ በእንቅልፍ ባለሙያዎች ስልጠና ተሰጥቷቸዋል ነው የተባለው። የእንቅልፍ ሻምፒዮን ክብርን ለመቀዳጀት አሁንም እየተፋለሙ ነው። ውድድሩን ያዘጋጀው ተቋም ባለፉት 3 ዓመታት ከ1 ሚሊዮን በላይ ሰዎች ለመሳተፍ አመልክተዋል። ለተወዳዳሪዎች ከ75,000 ዶላር በላይ ክፍያ ተፈጽሟል ብሏል። ከህንድ ዜጎች ውስጥ ግማሹ ከእንቅልፉ ሲነሳ ድካም ይሰማዋል የሚለው አወዳዳሪ ዌክፌት ይህንን ለረጅም ሰዓት ከመስራት ጭንቀትና የአካል ብቃት እንቅስቃሴ ካለማድረግ እንደሚመነጭ ያብራራል። ውድድሩና ስልጠናውም ጤናማ እንቅልፍን ለማበረታታት እያገዘ እንደሚገኝ ነው የኩባንያው የማርኬቲንግ ኃላፊ ኩናል ዱቤ የሚገልጹት። ዘገባው የዘሂንዱ ነው። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ የምሽት መሰናዶ ጋር መልካም ምሽት።
ጥንቃቄ የተሞላበት የትምህርት አሰጣጥ፣
وجدك ضالا فهدى።
ማህበራዊ ስብጥር፣ ከቁርአን ጋር ቆይታ፣ በቴክኖሎጂ የታገዘ የትምህርት አሰጣጥ፣ ኢስላማዊ እሴት፣ ቁርአን በተፍሲር አውድ፣ የመንፈስ እርካታ።
ووصينا الإنسان بوالديه إحسانا።
ከህሊና የማይጠፋ ክስተት፣ የስኬት መዳረሻ፣ ሁሉም በአንድ ላይ በአንድ ጥላ ስር በአዱራህ የተርቢያና የቁርአን ማዕከል። በክረምትና በበጋ ለወንዶችና ለሴቶች በአዳሪና በተመላላሽ ምዝገባ ጀምረናል። 0945 77 77 44፣ በ0945 77 77 55 በመደወል ተጨማሪ መረጃዎችን ማግኘት ትችላላችሁ። አዱራህ የተርቢያና የቁርአን ማዕከል።